እንደዚህ አይነት ነገሮች ተጣርተው ካልቀረቡ፣ ምክንያቱም አንዳንድ ወገኖች ይሄ በጀዋር ላይ የተቃጣው ነገ ለሌላውም ሊተርፍ ይችላል ብለው የሚሰጉ አሉ እና እንደዚህ አይነት ነገር ተድበስብሶ መቅረታቸው የሚያስከትለው
በጣም ትክክል። አሁን ጉዳዩ የ personalities ጉዳይ አይደለም። ይሄ ማንም ላይ prime minister ኡን ጨምሮ እሱ ላይም ሊከሰት የሚችል ነገር ነው፣ ፕሬዚደንቷንም ጨምሮ። እና እንዲህ አይነት የህዝብ ፊት የሚሄዱ ሰዎች ላይ የሚደረግ ጥቃት፣ ተራ ዜጋው ላይ የሚደረግ ጥቃት seriously መታየት አለበት። ነግ በነይ ነው። Okay, it's not about Engineer ስመኘው or ጀዋር or anybody, it's about every one of us። ሁላችንም ላይ ሊመጣ የሚችል ነገር ነው። Seriously ታይቶ ነገ እኔ አሁን ይህንን ያቀነባበሩትን ሰዎች የምታውቁ የመንግስት ባለስልጣናት ነገ ይሄ ሊያጋጥማችሁ እንደሚችሉ ማወቅ አለባችሁ። Okay፣ እዛ የሚቆም አይደለም። እንደዚህ አይነት እየተድበሰበሰ የሚያልፍ ወንጀል እየሰፋ ነው የሚሄደው፣ territory ውን እየሰፋ ነው የሚሄደው እንጂ አይቆምም። እና ይሄን for public safety፣ ለራሳችሁ safety፣ ለሁላችንም safety ተጣርቶ ለህዝብ ይፋ ተደርጎ ወንጀለኛው የሚጠየቅበት አሰራር በስራ ላይ እንዲውል እንደ አንድ ዜጋ ጠይቃለሁ። አሁንም ደግሜ መንግስት።
በቅርቡ ወደ ጠቅላይ ሚኒስትሩ office የተመሙ ወታደሮችም ነበሩ። ስለዚህ እንደዚህ አይነት ነገሮችን
እሱም ተድበስብሶ የቀረ ነው። ለምሳሌ we didn't know except ያንን event ሰማን፣ በዜና ሰማን። ከዛ በኋላ ህዝቡ detail ኡ ምንም ሳያውቅ ነው፣ ምንም ሳይነገረው ነው ያለፍነው። ጠቅላይ ሚኒስትሩን በደሞዝ ጭማሪ ስም probably ሊገሉት የሄዱ ወታደሮች ማን አስተባበራቸው? ማንን ያን coordinate አደረገ? ማን ፕላን አደረገው? ማን resource ኡን fund? የምናውቀው ነገር የለም። እና እንዲህ አይነት ነገሮች ህዝብ መንግስት ላይ እምነት እንዲያጣ፣ እዚህ አገር መንግስት አለ ወይ እንዲል የሚያደርግ ነውና I think በጣም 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 በዛ፣ በጣም በዛ እና መቆም አለበት። ህዝብ ማወቅ አለበት ምን እየተካሄደ እንዳለ።
ግርማ፣ እንግዲህ አንተ በዚህ በኩል በጀዋር ላይ የተቃጣው አንተ እንዳልከው የግድያ ሙከራ በጣም እንዳሳዘነና እንግዲህ ተጣርቶ ለህዝብ መቅረብ እንዳለበት ነው አንተ የምትናገረው። በሌላ በኩል ኢዜማ የተባለው ፓርቲ ባወጣው መግለጫ የፖለቲካ ፍላጎትን በኃይል ለመጫን የሚደረጉ ስርዓት አልበኞች ሙከራዎች የሚል ነገር በመግለጫው አካቷል። ከዛው ደግሞ ሴፉ ግርማ የሚባል የኢዜማ አባል፣ ስልጣኑን እንኳ በትክክል ባላቅም፣ የኢዜማ አደረጃጀት በመኖሪያው አካባቢ ለሰላም መቆምን ይጨምራል። ሰላም ደግሞ ከወረበላዎች ድንፋታና ጩኸት አይገኝም። በጥንቃቄ ራስን ማስከበር አንዱ ተልእኮ ነው የሚል ነገር ያነሳል። እና እስኪ በተለይ በሰላማዊ መንገድ እንንቀሳቀሳለን የሚሉ የፖለቲካ ድርጅቶች እነዚህ የሚያወጧቸውን በግለሰብም ደረጃም በፓርቲም ደረጃ እያወጡ ያሉትን መግለጫዎች እንዴት ታያለህ?
በጣም ጥሩ። አሁን ኢዜማ በሰላማዊ መንገድ የሚንቀሳቀስ ፓርቲ እንደሆነ እናውቃለን፣ እንሰማለን። ግን እንዳልከው አመራሮቻቸው አቶ ግርማ ሰይፉን ጨምሮ ሰሞኑን ሲያደርጉት የነበረው ነገር እነሱ እንደሚሉት ቢሆን ኖሮ በጣም እሳት ተነስቶ ነበር እዚህ ሀገር። ራስን ማስከበር ነው። ራስን የምታስከብረው በህግ ነው እንጂ ራስን በሰፈር ወይም በእድር ተደራጁ፣ በእቁብ ተደራጅታችሁ ራሳችሁን አስከብሩ፣ ተዋጉ የሚል እኮ ነው እንትን ሲያደርጉ የነበረው። እና like vigilante group አለ አይደለም፣ clandestine የሆነ ውስጥ ለውስጥ ራሱን አደራጅቶ የሚሄድ እንደዛ አይነት ጥሪ ነው ሲያደርጉ የነበረው። ይሄ በጣም አሳፋሪ ነው፣ ለማናችንም አይበጅም። የሆነው ነገር ግልጽ ነው። ጃዋር ላይ የተቃጣውን ጥቃት በመቃወም spontaneously ህዝቡ ወጥቷል ወደ መንገድ። ማንንም ለማጥቃት አልነበረም። ልክ Prime Minister አብይ Nobel Prize ሲያገኝ ደስታው እንደገለጸው ሁሉ እዚህ ጋር ማዘኑ ንዴቱን ለመግለጽ ነው የወጣው።
ይሄ መሆኑ እየታወቀ ተደራጁና ራሳችሁን አስከብሩ ማለት ምን ማለት ነው?
እንግዲህ የተቃዋሚዎች ሚና ምናልባት መሆን የነበረበት ብዙዎች እንደሚሉት መንግስት ሰላም እንዲያስከብር ጫና ማድረግ፣ ህብረተሰቡ ከጸጥታ ኃይል ጋር ተባብሮ የራሱን ሰላም እንዲያስከብር ነው። ግን እነኚህ ይሄ በሰላማዊ መንገድ እታገላለሁ የሚል የፖለቲካ ድርጅት እንደዚህ አይነት መግለጫዎችን እንግዲህ በየመኖሪያው አካባቢ ማለቱ ምናልባት ከዚህ በስተጀርባ ምን የሆነ ተልእኮ ያለው ይመስልሃል ወይ? በተለይ ብዙዎች አንዳንድ ወገኖች የአዳማን ጉዳይ ያነሳሉ እና በአንተ እይታ እስኪ ምን ይመስላል?
አንድ ነገር እርግጠኛ ሆኜ መናገር የምችለው ኢዜማን ጨምሮ ይሄ liberal political ideology እንከተላለን የሚሉ፣ ሊበራሊዝም ከሚያዘው በተቃራኒ የሚያደርጉ ፓርቲዎች የፖለቲካ ኪሳራ ውስጥ ናቸው። Political bankruptcy ውስጥ ናቸው። ኢትዮጵያ ውስጥ መንግስት መሆን ተውና እኔ እንደውም ብዙ ጊዜ የምናገረው ምንድን ታውቃለህ? የሀሳብን የመግለጽ መብት ነው የነሱ፣ የፖለቲካ pursuit ም አይደለም። ሬዲዮ ላይ ወይም ቴሌቪዥን ላይ ሀሳብን በነፃነት የመግለጽ impact ኖረውም አልኖረውም በዛ ደረጃ ነው ያሉት እና የፖለቲካ bankruptcy ውስጥ ስለሆኑ ግጭትን ይፈልጉታል፣ ግጭትን ይፈልጉታል። Okay፣ ብጥብጥ ተደርጎ እዚህ ሀገር በሆነ ተአምር law and order ፈርሶ ህገ መንግስቱም ተቀዶ ተጥሎ በሆነ ተአምር እንደገና ሌላ አይነት political dispensation ሊመጣ ይችላል ብለው የሚቃዡ ኃይሎች ናቸው። በዚህ ምክንያት ምንም ነገር የኦሮሞ ቄሮ፣ የኦሮሞ ወጣት ማለት ነው፣ ሰላማዊ ሰልፍ ቢወጣ ቢረበሽ ደስታቸው ነው። በሆነ መንገድ ቢቀወጥ፣ ቢረበሽ፣ አገር ቢቃጠል ማለት ነው it is to their interest። ይሄ ግን በሰላማዊ መንገድ እታገላለሁ ከሚል ማንኛውም የፖለቲካ ኃይል የሚጠበቅ አይደለም። ሁሉም የፖለቲካ ፓርቲ አመራር አባሎች ጃዋርን ጨምሮ እንደ ግለሰቦች ሁላችንም ህዝቡ በሰላማዊ መንገድ ብቻ ንዴቱን ሆነ ደስታውን፣ በ noble ጊዜ ደስታውን፣ አሁን ደግሞ ሲናደድ ንዴቱን በሰላማዊ መንገድ እንዲገልጽ ግልጽ የሆነ መልእክት ሲተላለፍ ነው የነበረው። እነዛኛዎቹ ግን የሚያስተላልፉ ነጥብ ብታይ ራስን አስከብር፣ በየእድርህ ተደራጅ። አዳማ ውስጥ አሁን የሆነው እናውቃለን። ብዙ ነገር መናገር አያስፈልግም በሚዲያ እንጂ ጠመንጃ እያሰረጉ ማለት ነው። ቄሮ መንገድ ሲከፍት መንገድ አትክፈቱ ብሎ ከቄሮ ጋር ግጭት ገጥሞ ሌላ ብጥብጥ ውስጥ የገባ የነሱ እንትን አለ። ይሄ ልሙጥ የሚኒሊክ ባንዲራ ለብሶ ማለት ነው። መንገድ አትክፈቱ፣ ዘግታችኋል አንዴ ለምን ትከፍታላችሁ ብሎ ሌላ አይነት አምባጓሮ ውስጥ የገቡ እንደዚህ አይነት እነዚህ ሰዎችን sympathize የሚያደርጉ አደረጃጀቶች ነበሩ። በዚህ ምክንያት በጣም ያሳዝናል። የሰው ህይወት መጥፋቱ ጠፍቷል። በጣም ያሳዝናል። ሰዎች ቆስለዋል። በጣም ያሳዝናል። መስጊድ ጨምሮ አዳማ ውስጥ ብዙ መቃጠል፣ መስጊድ መቃጠል ጨምሮ ብዙ እንትን ደርሷል። እና እንደዚህ አይነት የሰላማዊ ፖለቲካ የለም። ሁሉም ሰው እንዳልከው በሰላም መቃወም መብት ነው። በሰላማዊ መንገድ መቃወም መብት ነው። የሌላውን property፣ የሌላውን መብት በማይነካ መንገድ።
እስኪ እኔ ትንሽ ያልገባኝ ነገር ይሄ ኢዜማ የተባለው ፓርቲ አንዳንድ ጊዜ ለጠቅላይ ሚኒስትሩም ሳይቀር ፖሊሲዎችን ነድፌ ሰጥቻለሁ፣ እንደዚህ አድርጌያለሁ ይላል። አሁን ባለፈው በቅርቡም ባወጣው መግለጫ ላይ ደግሞ ኦኤምኤን ይዘጋልኝ የሚል አይነት እንደምታ ያለው መግለጫም ሲያወጣ ነበር። ምንድን ነው የዚህ በተለይ ከኦሮሞ ሕዝብ አንጻር እና ከሌሎች ጭቁን ሕዝቦች አንጻር ይሄ ፓርቲ የሚከተለውን እንደ አንድ ፖለቲካን የምከታተል ሰው እንዴት ምንድን ነው ብለህ ትገመገማለህ?
እኔ እኮ የሚገርመኝ ማለት ነው አሁን ኢዜማ የሚባለው ፓርቲ የፖለቲካ ideology ያቸው ራሱ ምንድን ነው?
ማህበራዊ ፍትህ የሚል ነገር አለ እንትናቸው ውስጥ። ማህበራዊ ፍትህ ነው፣ ሶሻሊዝም ማለት ነው basically። ደግሞ እዛ ውስጥ የተቀላቀሉትን ፓርቲ ብታይ ሊበራል ነበርን የሚሉ፣ ሊበራል ነው ማለት የግለሰብ መብት ነው። አንተ የሶሻሊዝም የሚባል ነገር የለም፣ ማህበራዊ ፍትህ የሚባል የለም። በካፒታሊስት የሆነ brutal capitalist ስርዓት መስርተን ሀገሩን ማሳደግ እንችላለን የሚሉ እዛ ውስጥ አሉ። የሆነ የተቀላቀለ ምኑም እኔ የሚገርመኝ እኮ ነው። They are just there to oppose በተለይ ኦሮሞዎችን oppose ለማድረግ ወይም ሌሎች እንደዚህ ለህዝቦቻቸው የሚናገሩ፣ ሲዳማ ለምሳሌ፣ look the campaign they do on ሲዳማ፣ the campaign they do on ኦሮሞ። እና የሆነ መቃወም ብቻ ያሰባሰባቸው ቡድን ይመስለኛል። ኦኤምኤን ምን አደረገ? የህዝብ እውነት ነው የተናገረው። ሲጀመር ህዝቡን ያውቁት ቋንቋ የህዝቡን ቋንቋ ሳያውቁ እኮ፣ ኦሮምኛ ቋንቋ ሳያውቅ ኦሮምኛ እንትን ጽሁፍ በምን መጻፍ እንዳለበት ሬዲዮ ላይ ወጥቶ የሚናገር መሪ ያለበት እኮ ፓርቲ ነው። አንድ ቋንቋ ሳታቅ፣ እንግዲህ ቋንቋ ባለሙያ እንኳን ባትሆን ቋንቋውን ማወቅ በጣም minimum ኡ ነው። ቋንቋው በምን መጻፍ አለበት የሚለውን ለመናገር እንደዚህ አይነት ድንቁርና ብቻ አይደለም ድፍረትም። ይሄ ድፍረት ነው ለኔ። አንድን ቋንቋ እኔ ሳላቅ ቋንቋ በምን መጻፍ አለበት የሚል ላይ ነገር ላይ አስተያየት አልሰጥም። I'm respectful ለነዛ ሰዎች፣ በቋንቋዎቹ ተናጋሪዎች ይሄ disrespectful ነው። ይሄንን እንደፈለጉ ሬዲዮ ላይ ወጥተው የሚናገሩ፣ ጋዜጣ ላይ የሚጽፉ ሰዎች የተሰባሰቡበት እኮ ነው። ይሄ ተራ ዝም ብሎ መቃወም ማለት ነው። It's just
እስኪ ሰሞኑን እንግዲህ የአየር ሞገዱን ያጣበበው social media ዎችም ላይ በብዛት የምነሳው እንግዲህ ከጀዋር ጋር የተያያዙ ጉዳዮች ናቸው እና በተለይ አንዳንድ ሚዲያዎች ከጀዋር ጋር የተያያዘ ጉዳይ መቋጫ ማግኘት አለበት፣ የሞት ድግስ የሚያቀርብ ግለሰብ ግለሰቡ ከሞተ እንግዲህ ከተገደለ ለተወሰነ ጊዜ ጫጫታ ይሆንና ሁሉም ነገር ይረግባል ብለው እንግዲህ ያንን ምናልባት ሰው እንኳን ጠላት ከሞት ከተረፈ አንዳንድ ወገኖች እንኳን አተረፈ ነው የሚሉትና አንዳንድ ሚዲያዎች ከዛም አልፈው እንደው መትረፉም እንዳሳዘናቸው የሚገልጹ ሚዲያዎች አሉ። ምንድን ነው እንደ ብዙ ሚዲያዎችን ትከታተላለህ። ከዚህ አንጻር ስታይ ኢትዮጵያ ውስጥ ያሉትን ሚዲያዎች እንዴት ትገመግማቸዋለህ? በተለይ ከዚህ ጉዳይ ጋር በተያያዘ።
እሺ፣ በጣም አመሰግናለሁ። ከሚዲያዎቹን ከመገምገሜ በፊት ይሄ ጃዋር ዞር ሊልን ይገባል በሆነ መንገድ በመግደልም ሆነ በምናምንም የሚለው campaign፣ እኔ አንዳንድ ጊዜ የምልህ ጃዋር ወዳጄ ነው፣ ግን ይገርመኛል እንደዚህ አይነት ፕሮፓጋንዳ በአንድ ግለሰብ ላይ ማለት ነው በጣም ለረጅም ጊዜ continuously የዚህ አገር mainstream media የምትለው እያደረገበት የሆነ survive አድርጎ መሄዱ ራሱ ይገርመኛል። እሱ ልጅ እውነቴን ነው የምልህ daily እንደዚህ አይነት campaign ነው የሚያካሂዱት። As if አንድን ሰው ማስወገድ የዚህ አገር መፍትሄ ሊሆን እንደሚችል፣ in fact የሀገሩ ጥፋት በተለይ ተጽዕኖ ፈጣሪ የሆነ ሰው ከሆነ ያ ሰው የዚህን ሀገር ጥፋት ሊያስከትል እንደሚችል እንኳን አይገነዘቡም። እና በጣም በጣም ያሳዝናል። የአንድ ሀገር ሰዎች መሆንም ራሱ እኔ በጣም አዝናለሁ ከእንደዚህ አይነት ሰዎች ጋር የአንድ ሀገር ሰው share በማድረጌ ማለት ነው። ይገደልልን፣ እንዲህ ይደረግልን፣ ሰዎች ሲታሰሩ ይፈታ ብሎ አብሮ campaign ሲያደርግ የነበረ ሰው ነው ዛሬ ተመልሶ እሱ ወይም እነዚህ የኦሮሞ ሰዎች እነዚህ ዞር ዞር ቢደረጉ ይሄ ሀገር ሰላም ያገኛል ብሎ ግለሰቦች ላይ campaign የሚያደርጉ፣ okay፣ የዚህ ሀገር ዜጋ አይደለም፣ የዚህ እንትን አይደለም፣ ሰው ስለተቀበለህ ብቻ አንተን ተከታዮች ወደ ራሳቸው መመለስ ሲያቅታቸው አንተን ለማጥፋት ማለት ነው።
ይሄ በጣም ያሳዝነኛል። በጣም አዝናለሁ። ከእንደዚህ አይነት ሰዎች ጋር አንድ ሀገር share ማድረጌ ያሳፍረኛል። To be honest። ወደ ሚዲያ landscape ኡ ልምጣ። ኢትዮጵያ ውስጥ 26 ቴሌቪዥን አለን የተባለው እና ብቻ ከሬዲዮ ጋር ምናምን ሲጨመር በጣም ብዙ ነው። እዚህ ሀገር በሙሉ ብታዳምጥ ማለት ነው። በተለይ የኦሮሞን ሕዝብ እውነት ለመቅበር ብቻ ነው አብዛኛው የሚሰሩት። Most of them, I will እርግጠኛ ሆኜ ነው የምናገረው ይሄንን። የሚዲያ landscape ኡ it is hostile, it is against diversity። አንድ ቋንቋ ነው የሚናገሩት፣ አንድ አይነት ሀሳብ ነው። እኔ ጋዜጠኞች ማውቀው ብዙ አለ። እስቲ ቋንቋችሁንም diversify አድርገው። አንዴ ቋንቋ diversify ስታደርጉ ሀሳቡም diversify ያደርጋል። ይህንን ከልምድ ከ experience አይቻለሁ እኔ። አንድ አይነት ቋንቋ ብቻ የሚናገሩት አብዛኛው ሀሳባቸው አንድ ነው፣ ልሙጥ። They are hostile to diversity። ይሽኮረመማሉ እንጂ they are against diversity። Okay፣ አንተ ለኦሮሞ ሕዝብ መናገርን እንደ ዘረኝነት ነው እንትን የሚሉት የሚያቀርቡት። ለወላይታ ወይም ለሲዳማ ሕዝብ መብት የራሱን መሬት የራሱን አገር ማስተዳደር አለበት ብሎ መናገርን የትም ዓለም ላይ እንደ negative የማይታይ ነገር እዚህ ሀገር እንደ negative connotation ነው የሚቀርበው። ይህንን በአንድ ቋንቋ ነው የሚናገሩት፣ ይቀባበሉታል። It's like ዘረኝነትና ድንቁርና normalized ሆኗል እዚህ ሀገር። እኔ ይሄንን አስረግጬ ነው የምናገረው። አንተ ዘረኝነት ይቁም ስትል አንተን ነው ዘረኛ የሚሉት። እና የሀገሪቱ ሚዲያ landscape በእንደዚህ አይነት injustice ላይ፣ እንደዚህ አይነት bias ላይ፣ እንደዚህ አይነት prejudice ላይ፣ sedimented prejudice ላይ ነው የቆመው። Okay፣ አንድነት ብሎ የሚናገሩ ነገር የህዝቦችን አንድነት የሚያፈርስ ነው። በሀሳብ ሲሸነፉ ደግሞ እከሌ ይጥፋልን፣ እከሌ ይታሰርልን፣ እከሌ እንዲህ ይሁንልን፣ ከሀገር ይባል፣ ይሄ ነው ስራቸው። እና እንደዚህ አይነት የሚዲያ landscape ውስጥ ነው ያለነው። ታሪካዊ ዳራ አለው ይሄ። በተለይ አንድ ወያኔዎቹ የሚሉት ነበረ፣ የኢትዮጵያ ፕሬስ የተጀመረው ደርግ ሲወድቅ ማለት ነው። ደርጎቹ ወታደር ነበሩ። የውትድርና ልብሳቸውን አውልቆ ጋዜጠኛ ሆኑ። ጦር ሜዳ ተሸንፎ እንደገና በእንትን ገጠመህ ማለት ነው። በፕሬስ ነፃነት ጦር ሜዳ እኮ ተሸንፎ ሸሽቶ መጥቶ አዲስ አበባ ገብቶ የጦር ልብሱን አውልቆ ምን ሆነ መሰለህ? ጋዜጠኛ ሆነ። እዚህ ኢሳት ምናምን የምትለው የሚሰሩት አሁን እንደዛ ናቸው። ስም አልጠራም። Most influential እነዚህ ናቸው እንግዲህ በ free press ስም ማለት ነው። በጦር ሜዳ ያጣውን የተሸነፈበትን victory እዚህ በውሸት ፕሮፓጋንዳ አንተን ስም በማጥፋት በዘረኝነት በመክሰስ የሚያገኘው ይመስለዋል።
እስኪ እንግዲህ ኢሳትን ካነሳ ዘንዳ እኔ እንኳን ማንሳት አልፈለግኩም ነበር። ምክንያቱም ሚዲያዎችም አንድ በአንድ ስም ማንሳት አልፈለግኩም። እንደገና ደግሞ እንደ ሌላ ሚዲያም የሰዎችን ስም አንስተን ለማብጠልጠል ለኦሮሚያ ሚዲያ ኔትወርክ ብዙም ጊዜ የለውም ለዛ አይነት። ግን ይህን ሚዲያ ሰሞኑን ከጀዋርም አልፎ ለማ ከተነሳ በኋላ የአቶ ሽመልስ አጋርነት ለጀዋር ሆኗል እያሉ ከጀዋርም አልፎ አቶ ሽመልስን እንዲሁም ደግሞ የኦሮሚያ ፖሊስን ሲያብጠለጥሉ ነበር። ይሄ ምን ይመስልሃል?
Well፣ አንድ ነገር የምነግራቸው ምንድን ነው፣ እነሱ በጣም ብዙ ሀዘን አለባችሁ ገና በጣም ብዙ። አንደኛ በትርጉም ነው፣ ቋንቋ አያውቁም። በትርጉም ነው አስተርጉመው ነው what we talk። የኦሮሞን ፖለቲካ ለመረዳት የኦሮሞ ፖለቲካ 70% discourse ኡ በኦሮምኛ ነው፣ 30% ነው በሌላው ቋንቋ። የኔ research ነው ይሄ። እና አንደኛ አያውቁም፣ ቋንቋ አያውቁም፣ ምን እንደሚወራ አያውቁም። እና በትርጁማን ነው የሚሰሩት። They could be lost in translation። Hostility ው አላቸው። በዚህ ምክንያት ያልተባለ ነገር ነው የሚያወሩት more often than not። አሁን የኦሮሞ ፖለቲከኞች አንድ ላይ መስራት ምንድነው ችግሩ? ለዚህ ሀገር አንድነት ይጠቅማል እንጂ ኦሮሞ አንድ ሳይሆን ኢትዮጵያ አንድ መሆን ይችላል እንዴ? ጀዋርና ሽመልስ አንድ ላይ ቢሰሩ what's problem for Ethiopia?
ምናልባት አቶ ሽመልስ ነፍጠኛ ስላሉ።
እና ኦፒዲኦ እኮ ምልህ አያውቁም ማለት ነው። ኦፒዲኦ against ነፍጠኛ እንደሆነ። ኦፒዲኦ ድሮ በወያኔ ዘመን ራሱ ማለት ነው በኦሮሞ የፓርቲ ታሪክ የምኒልክ ሐውልት ይፍረስን ብሎ ሰላማዊ ሰልፍ የጠራ ኦፒዲኦ ነው። የነጋሶ ጊዳዳ መጽሐፍ ላይ አለ። 1992 በፈረንጅ ወያኔ መንግስት እንደሆነ ማለት ነው። ድሮም ቢሆን ነፍጠኛ ጠላታቸው እንደሆነ ለኦፒዲዎች ግልጽ ነው። ምን አዲስ ነገር አለ ዛሬ? ሽመልስ አለው። ከሽመልስ በፊት አንድ ሺህ በሙሉ የነበረው የኦፒዲኦ መሪ ያን ነው ሲል የነበረው እና ምን what's new? ይሄ የእነሱን አለመረዳት እንዳልኩ አያውቁም። ባለማወቅ ላይ ቆመው ነው እንትን የሚሉት። ኦፒዲኦ የብሔር oppression አልነበረም ምናምን አላሉ። They never said like that። እንደዛ ብሎ አያውቅም። የኦህዴድም ሆነ ኦዴፓ ግን በቲቪያቸው ማለት ነው እንደዛ ብሎ ያለው ኦፒዲኦ ብለው comfortably ቁጭ ብሎ ያወራሉ ውሸት። እና የሆነ gutter press ነው የሚላቸው ወያኔ አቶ ስብሐት ነጋ። Gutter press ማለት ዝም ብሎ በማወቅ ላይ ያልቆመ፣ በሐሜት በአሉ አሉ ላይ የቆመ እንደዚህ አይነት ሚዲያዎች ናቸው። ይሄ አይነት ሚዲያ ማህበረሰብ ይገነባል አይመስለኝም።